ጋር፣ ብርሃን ከጨለማ ጋር፣ የሚያምን ከማያምን ጋር ምን ህብረት አለው ይላል። ስለዚህ በእነዚህ ሁለት ተቃራኒ ነገሮች መካከል ምንም አይነት ህብረት የለም። ለምሳሌ ብርሃንን ከጨለማ ጋር አያይዘን ሁለቱን አቀላቅለን ክልላቸውን ጥሰን ቀላቅለን አብረን ልናስኬደው አንችልም። እንደ ክርስቲያኖች ከተነጋገረን እኛ የብርሃን ልጆች ነን፣ ከጨለማ ጋር ህብረት የላችሁም ነው የሚለው። በቃ የሆነ ነገር ተሰምሯል። ያንን ጥሰን የብርሃን ልጆች ከጨለማ ልጆች ጋር ተቀላቅለን ልናደርገው አንችልም። የሚያምን ከማያምን ጋር በማይመች አካሄድ ይላል። ስለዚህ ከማያምኑ ሰዎች ጋር እንኳን የሚኖረን ህብረት እቺ ማስመሪያ የተደረገችልን የማይመች የሚል ነው። የማይመች ሁኔታ ሲመጣ የምናቆመው ነገር አለ።
እምቢ ማለት ያስፈልጋል።
እምቢ ማለት አለዛ አለፍን ማለት ነው።
ምክንያቱም
ዘለን ሄደን ተቀላቀልን፣ አብረን ከነሱ ስራና ነገር ጋር ተቀላቀልን ማለት ነው።
ለመሆኑ እግዚአብሔር ቅጥርን ይሰራል ወይ ለሰዎች?
አዎ ይሰራል። እግዚአብሔር እሱን በሚፈሩ ሰዎች ዙሪያ እግዚአብሔር ቅጥርን ይሰራል። ይህንን የምናገኘው በኢዮብ ሕይወት ነው።
Okay።
ኢዮብ ምዕራፍ 1 ላይ ቁጥር 9 ላይ ያው እንደምታውቀው ኢዮብ እግዚአብሔርን የሚፈራ ጻድቅ ሰው፣ እግዚአብሔርን የሚተማመንበት ሰው ነበር። ሰይጣን መጥቶ በውኑ ኢዮብ አንተን የሚፈራው በከንቱ ነውን? ቤቱን ያለውን ነገር ሁሉ አልቀጠርክለትም ምን ይላል። ስለዚህ ኢዮብ እግዚአብሔር ቅጥር እንደሰራለት የራሱን ብቻ ሳይሆን ባለው ነገር ላይ ሁሉ ለካ እግዚአብሔር እሱን በሚፈሩ ሰዎች ቅጥር አለ። በዚህ ጊዜ እንግዲህ ያው እግዚአብሔር ከሱ ጋር የእምነቱ ጽናት እንዲፈተን እግዚአብሔር ለሰይጣን ፈቀደለት። ቅጥር ፈረሰ። የኢዮብ ቅጥር ፈረሰ በእግዚአብሔር ፍቃድ ማለት ነው።
አዎ አዎ
ኢዮብ ቅጥርን አላፈረሰም፣ ግን አፍርሶ እንዲገባ የተፈቀደለት ሰይጣን ስለሆነ ያ በሰዎች በአማኞቹ ወይ እሱን በሚፈሩ ሰዎች ያለው በኢዮብ ሕይወት ውስጥ ይሄ ነገር ሲፈርስ እናየዋለን።
አዎ
ግራም ነፈሰ ቀኝ ግን በኢዮብ ሕይወት ላይ ግን ምን ሆኗል? ትልቅ ጉዳት መጥቷል። በጣም የተጎዳው ቅጥሩ በመፍረሱ ምክንያት።
አዎ
ስለዚህ እግዚአብሔር ቅጥር ይሰራል። በባልና ሚስቶች መካከል simply እንደ ምሳሌ ብንወስድ ለትዳሮቻችን እግዚአብሔር ቅጥር አለ። ያንን ቅጥራችንን እንዳናፈርስ ነው። ዛሬ በሁሉ ቦታ የምንሰማው የምናየው ነገር ብዙ ሰዎች ባልና ሚስቶች በውስጥ ላለባቸው ያለመግባባት ገፍተው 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 መጨረሻ ላይ ምንድነው ወደ መለያየት ይደርሳል። ያፈርሱታል ያንን ቃል ኪዳን፣ ያ እግዚአብሔር የሰጣቸውን አብሮ የመኖርን የሚያስማማ አንድ የሚያደርጋቸውን ቃል ኪዳን ጥሰው ይሄዳሉ።
አዎ
ለጊዜው ከዛ ነገር ያረፉ ይመስላቸዋል እንጂ መጎዳታቸው አይቀርም። ማንም ይሄንን ነገር አፍርሶ በሰላም ኖር ያለው ብሎ የሚል አለ አይመስለኝም። ተገላገልኩ የሚል ያለ አይመስለኝም። መጎዳቱ አይቀርም። ስለዚህ ቅጥርን የሚያፈርስ እባብ ትነድፈዋለች። ሰይጣን ሁል ጊዜ እንደምን ዙሪያችንን እንደሚዞር አንበሳ ይዞራል ይላል እና እንኳን እኛ ቅጥር አፍርሰን እሱ ከኛ ሕይወት ውስጥ ቀዳዳ ነው የሚፈልገው።
አዎ አዎ አዎ
ያችን ቀዳዳ አግኝቶ የማፍረስ እድል ካገኘ በጣም ትልቅ ጉዳት በሰው ልጆች ላይ ያመጣል።
አዎ ወደ ሰለሞን ህይወትና ማጠቃለያው። አዎ
እሺ እስቲ እንግዲህ ወደ ቅድም ወደ ተነሳንበት የክፍል ሐሳብ ልመልስህና ይህንን ቅጥርን የሚያፈርስ እባብ ትነድፈዋለች ብሎ ሰለሞን የተናገረው ክፍል ማለት ነው።
okay። አዎ
Practically በሱም ሕይወት ላይ የምናየው ራሱ ቅጥርን እንዴት እንዳፈረሰ እሱን ሐሳብን ከፋፍልና ባይሆን እንጨርሳለን ማለት ነው።
okay።
ወደ ዘዳግም ምዕራፍ 17 ላይ እንሂድና እሱን ክፍል በማንበብ እንመልከት።
Okay።
ዘዳግም ምዕራፍ 17 እንደዚህ ይላል። 17 ዘዳግም 17 ቁጥር 14 ላይ አምላክህ እግዚአብሔር ወደሚሰጥህ ምድር በገባህ በወረስካትም ጊዜ በተቀመጥክባትም ጊዜ በዙሪያ እንዳሉ አሕዛብ ሁሉ በላዬ ንጉሥ አነግሣለሁ ስትል አምላክህ እግዚአብሔር የመረጠውም በላይህ ላይ ታነግሣለህ፣ ከወንድሞች መካከል የሆነውም በአንተ ላይ ንጉሥ ታነግሣለህ። ወንድም ያልሆነውን ከሌላ ወገን በላይህ ላይ ንጉሥ ታደርግ ዘንድ አይገባም ካለ በኋላ ነገር ግን ለእርሱ ፈረሶችን አያበዛም። ለማ ንጉሱ ለራሱ በእናንተ መካከል ንጉስ ማንገስ ከፈለጋችሁ ከወንድሞች መካከል አንግስ ተባለ። ይህ እንግዲህ ወደ ከነዓን ሊገባ ላለ ለእግዚአብሔር ሕዝብ የተሰጠ ነው።
አዎ
ስለዚህ ይሄ በመካከላችሁ ከእናንተ ከወንድሞች መካከል ተነስቶ በመካከል ላይ የሚነግሰው ንጉስ የመጀመሪያው ቅጥር የመጀመሪያው ትእዛዝ ለእርሱ ፈረሶችን አያበዛም። አንደኛው። ሁለተኛው የዚህ የተባለበት ምክንያቱን ሲሰጠ ደግሞ በዚህ መንገድ ደግማችሁ አትመለሱም ብሏልና ህዝቡን እንደገና ወደ ግብፅ አትመልሰው እግዚአብሔር የወጣውን ህዝብ እንዳይመለስ ብሏልና ለእርሱ ፈረሶችን አያበዛም። እንግዲህ አያበዛም ነው፣ ፈረስ አያስፈልገውም አላለም፣ ግን አታብዛ። ልክ ነው፣ ይሄ ልክ ነው፣ ወሰን ነው፣ ይሄ ገደብ ነው። ልክ ይኖርህ ነው፣ ለነገር ሁሉ ልክ ይኖርህ። ለንጉሱም የተሰጠው በልክ አድርግ፣ አታብዛ። ይሄንን ፈልጋለሁ ብለህ ጥሰህ ህዝቡን አትመልስ ወደ ግብፅ። ሁለተኛው ትእዛዝ ወይም ቅጥር ብለን የምንለው እኛ ደግሞ ልቡ እንዳይስቱ፣ ይሄ ነው ዋናው ነገር። ልቡ እንዳይስት ሚስቶችን ለሱ አያበዛም። ስለዚህ በበዙ ቁጥር ልብህን ያስቱታል። ስለዚህ አታብዛ፣ ልክ ይኑርህ አለው። ሶስተኛም ደግሞ ወርቅም ብርም ለእርሱ እጅግ አያበዛም።
አያበዛም።
የሚገርም እጅግ እያለ አያብዛ እያለ ይሄ ንጉስ እነዚህ ያሉትን ነገሮች እንዲጠብቅ ታዟል። ይሄ ነገር በህይወት ዘመኑ ሁሉ ከሱ እንዳይጠፋ ቃል ተሰጥቷል ማለት ነው። ቁጥር 18 ላይ ምን ይላል? በመንግስቱ በዙፋን በተቀመጠ ጊዜ ከሌዋውያን ካህናት ወስዶ ይህን ሕግ ለራሱ በመጽሐፍ ይጻፍ።
ይጻፍ።
ራሱ አምላኩን እግዚአብሔር መፍራት ይማር ዘንድ የዚህንም ቃል ሁሉ ይህችንም ስርዓት ሁሉ ይጠብቅ ያደርግም ዘንድ ልቡም በወንድሞቹ ላይ እንዳይኮራ ከትእዛዙም ቀኝና ግራ እንዳይል እሱም ልጆቹም በእስራኤል ልጆች መካከል ረጅም ዘመን ይነግስ ዘንድ መጽሐፉን ከሱ ጋር ይኑር፣ እድሜውን ሁሉ ያንብበው። ይሄ ሁል ጊዜ በራሱ እጅ ተጽፎ ይህንን ነገር ጥሶ እንዳይሄድ መመሪያ እንዲሆነው ይሄ ትእዛዝ ተሰጥቶታል ማለት ነው። እንግዲህ ሰለሞንን እንውሰደው ማለት ነው።
አዎ
እንግዲህ ዳዊትን እንመልከት።
አዎ
ዳዊትንም ካየው ጥሷል ጥሷል።
አዎ አዎ
ግን ሰለሞን ስለጻፈልን የመክብብን ቅጥርን የሚያፈስ እባብ ትነድፈዋለች ብሎ ስላለ አሁን ይሄ ትእዛዝ ለንጉስ የተሰጠው ትእዛዝ በቀጥታ በሱ ሕይወት ላይ እንዲተገበር ከካህናቶች ወስዶ እሱ ጽፎ ሁሌ እንዲያነበው ነው።
አዎ አዎ እንዳይስተው እንዳይረሳው እንዳይዘነጋው
የእግዚአብሔር ቃል ለሕይወታችን መመሪያ የተሰጠ ነው። ለእኛም እኮ ብሏል፣ በአንገት ላይ እሰረው አይደለ አንጠልጥለው ሁል ጊዜ ትዝታ አይሆን በቃ እንዳይጠፋ ከሕይወት።
ይሰራል። አዎ
ምክንያቱም እያንዳንዱን እርምጃህን guide የሚያደርግህ ቅጥር እንዳታልፍ ከልክ እንዳትሄድ የሚመራህ መመሪያ የእግዚአብሔር ቃል። በንጉሱ ሕይወትም ስናየው እነዚህ ሶስት ቅጥሮች ቆመውለታል። አታብዛ። ግን ሰለሞን እነዚህን ትእዛዛቶች አንድ በአንድ ሲያፈርሳቸው እንመለከታለን። ይህን ክፍል ለማየት ንጉስ ሰለሞን ስልጣን ላይ ወጥቶ ያው እግዚአብሔር ብዙ ከፍ ከፍ አድርጎት የምድር ነገስታቶች የእሱን ዝና ለመስማት ከብዙ ዓለማት ይመጡ ነበረ። ወርቅንም ፈረስንም ብዙ ነገር ያመጡለት ነው። ስለዚህ ይህ ሰውዬ እጅግ ባለጠጋ ሆኗል። ትልቅ ባለጠጋ ሆኗል። አሁን ግን እዚህ ጋር አንደኛ ነገስት ጸሐፈ ነገስት ቀዳማዊ ምዕራፍ 10 ከቁጥር 26 ጀምረን ስንመለከት አንድ በአንድ የምናያቸው ነገሮች አሉ።
አዎ
ሰለሞንም ይላል ሰረገሎችንና ፈረሶችን ሰበሰበ። 1400 ሰረገሎች 12,000 ፈረሶች ነበሩት። በሰረገሎችም ከተማ ከንጉስ ጋር በኢየሩሳሌም አኖራቸው ይላል። ንጉሱም ብሩን በኢየሩሳሌም እንደ ድንጋይ እንዲበዛ አደረገው። የዝግባ እንጨት ብዛት በቆላ እንደሚበቅል ሾላ ሆነ። አየህ፣ አሁን አታብዛ የተባለው አንደኛው ፈረሶችን ነው፣ ሁለተኛ ገንዘብን ነው።
አዎ ፈረሶችና አዎ
እሱ ግን እንዴት አበዛው ነው የሚለው የዝግባ እንጨት በቆላ እንደሚበቅል ሾላ በቃ ቁጥር ስፍር የሌለው አደረገ።
ምንም ሊቆጠር አይችልም ማለት ነው።
ሰለሞንም ይላል፣ ይሄ ነው እንግዲህ ዋናው ነጥብ። ሰለሞንም ፈረሶችን ከግብፅና ከቀዌ ሀገር አስመጣ። የንጉስን ነጋዴዎች በገንዘብ እየገዙ ከቀዌ ያወጧቸው ነበረ ይላል። አሁን ሁለተኛው የጣሰው ነገር ምንድን ነው? ወደ ግብፅ ሄደና ፈረሶችን ማስመጣት ጀመረ። ሁለተኛው ቅጥር ሲፈርስ ምዕራፍ 11 ላይ ስንመጣ ሰለሞንም ከፈርዖን ልጅ ሌላ በሞዓባውያን፣ አሞናውያን፣ በኤዶማውያን፣ በሲዶናውያን፣ በኬጢያውያን ሴቶች በብዙ እንግዳ ሴቶች ፍቅር ተነደፈ። አየህ፣ አንድ በአንድ ነው ሰለሞን ያፈረሰው። አንድ በአንድ አንድ በአንድ። መዝሙር ምዕራፍ 33 ቁጥር 16 ላይ ምን ይላል? ንጉሥ በሰራዊቱ ብዛት አይድንም፣ ኃያልም በኃይሉ ብዛት አያመልጥም። ፈረስ ከንቱ ነው አያድንም፣ በኃይሉም ብቻ አያመልጥም ይላል። አየህ፣ ንጉሥ በሰራዊት ብዛት፣ ሰራዊት አያስፈልገውም። በሰራዊቱ ብዛት ያ ነው የሚያድነኝ። ብዙ ሰረገሎች፣ ብዙ ፈረሰኞች በኢየሩሳሌም ዙሪያ ሁሉ ማስከበቡ አሁን የእግዚአብሔርን ትእዛዝ ጥሶ ነው የሚያደርገው። አንደኛ ምን ሆኗል ማለት ነው? ይሄ ሁሉ ሰረገላ አለኝ፣ ይሄ ሁሉ ወታደር አለኝ፣ ይሄ ሁሉ ፈረስ አለኝ፣ secured ነኝ ብሎ ነው የሚያስበው። ግን እግዚአብሔርም ብሎታል፣ አታብዛ፣ አታብዛ፣ ህዝቡን ወደ ግብፅ አትመልስ። አየህ፣ ይሄ እግዚአብሔርን ቃል እየተላለፈ ሰው ጥሶ ሲሄድ ሳይታሰብ በጣም ብዙ ጉዳቶች ነው የመጣው። አንደኛ እነዚህ ነጋዴዎች ወደ ግብፅ ወርደው ፈረሶችን ገዝተው ሲመጡ ብዙ የግብፅን አማልክት ጣዖታቶች፣ ጥቃቅን ነገሮች እኛ ሀገር ጨሌ ምናምን ምናምን እንደምትለው እዛ ግብፅ የለመዱትን ነገሮቻቸውን ሁሉ አምጥተው ነጋዴዎች ናቸው ያስገባሉ። ወዴት ነው የሚያመጡት? ወደዚች ወደ ተቀደሰችዋ ከተማ እግዚአብሔር እንዲመለክባት በሰለሞን በጣም የሚያስደንቅ ቤተ መቅደስ በተሰራባት በከበረችው ከተማ ላይ እርኩሰቶች እየተጫኑ ይገባሉ። እግዚአብሔር እንግዲህ ከዚህ ሁሉ በስተጀርባ ብዙ ነገር ስለሚያውቅ አትለፍ ይሄንን ነገር አለ። ስለዚህ ይሄ ሰውዬ ላለው እግዚአብሔር ለሰጠው መንግስት በዙሪያው ላሉት ሁሉ የሚተማመንበትን ምንድን ነው ያበዛው? የሰረገላና የፈረስ። እንግዲህ መታመኛው ምን አደረገ? በዚህ በዙሪያው ባለው በእግዚአብሔር ላይ ሳይሆን ማለት ነው። ብሮችንም እንደዚህ ያበዛ ይላል። አሁን እዚህ ምዕራፍ 11 ላይ ስንመለከትም ሚስቶችን ነው የሰበሰበው። በመጀመሪያ ያገባው ከፈርዖን የፈርዖን ልጅ ነው ያገባው። ግን በእግዚአብሔር ቃል መሰረት ከእነሱ ጋር አትጋቡ፣ ወንዶቹን ልጆቻችሁን ወደዛ አታርጉ፣ የእነሱንም ሴቶች ልጆች አታምጡ ተብሎ ይሄ ለንጉስ ብቻ ሳይሆን በአጠቃላይ ለእስራኤል ልጆች ሁሉ የተሰጠ ትእዛዝ ነው። ግን ሰለሞን በብዙ ባዕድ በሆኑ ሴቶች ፍቅር ተነደፈ። እንግዲህ 300 ቁባት 700 ሚስት ነው። አንተ የ1000 ሰው ፍቅር ሊይዘው ይችላል? አንድ ሰው ሊይዘው አይችልም። አይደለም? ይሄ በፍቅር ይነደፋል ብለን መቼም ማሰብ አይቻልም። ሰው ቢወድ አንዷ ላይ ነው ልቡ ቢቀልጥ። እነዛ ሁሉ በሀብቱ በዝናው የሰበሰባቸው ናቸው። ግን የተነደፈበት መጽሐፍ ቅዱስ ተነደፈ ነው የሚለው። አየህ፣ በጣሰ ቁጥር ቅጥሩን ስለጣሰ አሁን በእነዚህ ባዕድ ሴቶች በኢየሩሳሌም ቆነጃጅት የሉም ወይ? እዚህ ጋር እኮ በሙሉ የተከለከሉ በዙሪያቸው ያሉትን እግዚአብሔር እነሱን አስወጥቶ ያስገባቸውን የባዕድ አማልክቶች ጋር ነው። አንደኛ ከፈርዖን ጋር ተዛመደ። እንግዲህ ላለው politically ም ማህበራዊም በኢኮኖሚም ያለውን ነገር ሁሉ በሁሉ ላይ ያለውን ግንኙነቱን እያጠናከረ ለመንግስቱ ጽናት ነው የሚሰበስበው። አየህ እንግዲህ ትልቁን የሰራዊትን እግዚአብሔር ያንን ያከበረውን በዚህ ስፍራ ላይ ለአባቱ ለዳዊት በገባው ቃል መሰረት የሰጠውን ያንን የከበረን ስፍራ ሰለሞን እያክፋፋ የባዕድ አማልክቶችን ሰበሰበ። ትልቅ ቅጥር ያፈረሰ። እነዚህ በፈረስ እነዛ በሰረገላ ይታመናሉ ይላል። እነሱ ወደቁ፣ ተሰነካከሉ፣ እኛ ግን ጸንተን ቆምን ይላል።
እኛ ግን
አየህ መታመኛ ፈረስ አይደለም፣ መታመኛ ሀብት አይደለም፣ መታመኛ መመኪያ ሌላ ሌላ ነገር ነው። መመኪያ መቼም ሊሆን የሚገባው ስፍራውን ለሰጠው ላከበረው በምድር ወገን ሁሉ ትልቅ ስፍራ ለሰጠው መታመኛ እግዚአብሔር መሆን ሲገባው ሰለሞን ግን እነዚህን ቅጥሮች ሲያፈርስ እንመለከታለን።
አሜን።
እና በጣም እንግዲህ ይህን ክፍል አላየነውም እንጂ በዚች በኢየሩሳሌም ከተማ በዛ በከበረው ቤተ መቅደስ ውስጥ ለነዚህ ሚስቶቹ አምልኮ ስፍራ አዘጋጀ።
አዎ።
እነ ሞሎክ የሚባሉ አምልኮታቸው በጣም ጸያፍ የሆነውን ነገር በዛ በተቀደሰው ስፍራ ላይ የአምልኮ እንዲያመልኩ ሰለሞን በሸመገለ ጊዜ ሚስቶቹ ይህን ነገር እንዲያደርግ አስገደዱት ይላል እና ገባ፣ የብዙ ጣዖት አምልኮት ገባ። ሰለሞን በጥበቡ ሊያቆመው የማይችለው ነገር ማለት ነው። አየህ፣ ስንተላለፍ ጥበባችን፣ እውቀታችን፣ ምናምናችን እንኳን አያቆሙም። እግዚአብሔር ያለውን ያንን ቃል እስከ ጣስን ድረስ ለብዙ ጉዳቶች ማለት ነው።
አዎ።
ስለዚህ ያ በምድር ላይ ገኖ የነበረ የሰለሞን መንግስት በታላቅ አወዳደቅ ነው የወደቀው። መንግስቱ እስኪፈርስ ለብዙ ለባሪያው አልፎ እስኪሰጥ ድረስ ያ ታሪክ በዚህ መንገድ ተጠናቀቀ ማለት ነው።
ጌታ ይባርክህ።
አሜን። አዎ።
እንግዲህ ይህ በዚህ ቅጥርህን ጠብቅ በሚለው ርዕስ በሰጠን ትምህርት ትንሽ ማጠቃለያ ሰጥተህ እንደው ለሚመለከቱ ተመልካቾች የምትሰጠው ምክር በዚህ አንጻር አድርገህ ብናጠቃለል ቀጥታ።
እንግዲህ አሁን ያው እንደሰማን ሁላችንም ምሳሌዎችንም ከእግዚአብሔር ቃል እንዳየን ብዙ ሳናውቅ ብዙ ሰዎች ቅጥራችንን እናፈርሳለን። ግን መማር ያለብን የእግዚአብሔር ቃል ከሚያስተምረን ነገሮች አንዱ ምንድን ነው? እንደ ቀላል የእግዚአብሔርን ሐሳብ የእግዚአብሔርን ቃል ጥሰን ስንሄድ ግን በሕይወታችን ላይ የሚመጡ ብዙ ጉዳቶች አሉ። እነዚህ ሳናውቃቸው የምናፈርሳቸው ቅጥሮች ሊኖሩ ይችላሉ። ግን ሁል ጊዜ ሰው የዘራውን ያጭዳል ስለሚል ይሄ መንፈሳዊ ሕግ ነው። ከዚህ መንፈሳዊ ሕግ ልንሽረው ስለማንችል ተመልሶ በሕይወታችን ላይ ብዙ ጉዳት ያመጣል። ስለዚህ የእግዚአብሔር ሕዝቦች ይህንን የሰማችሁ መንግስታዊ ድርጅቶች ብትሆኑ፣ ሃይማኖት እንትኖች ብትሆኑ፣ እግዚአብሔር ብዙ ጊዜ ሰው ለተሰጠበት ለትልቅ አደራ፣ እግዚአብሔር ለሚሰጠን አደራ ሰው ተጠያቂ ፍጡር ነው። እግዚአብሔር አምኖ ለትልቅ ነገር ያስቀመጠን በእግዚአብሔር ቤት ላይ የምናገለግል ሰዎች የዛን ያህል የሚጠበቅብን ትልቅ ኃላፊነት አለ። ያንን ቅጥር ባፈለስን ቁጥር ህዝባችንን እንጎዳለን፣ አገራችንን እንጎዳለን። ለምድር እንኳን ከርስ የምናመጣው እግዚአብሔር ያስቀመጣቸው ሰዎች ያንን ትልቅ እንደነ ዳዊት ያሉ ሰዎች ለሀገር ትልቅ ጥፋትን እንዳመጡት ማለት ነው በመተላለፋቸው። ስለዚህ ሁል ጊዜ እግዚአብሔር ለሰጠን ነገር ቅጥራችንን እንድንጠብቅ ከእግዚአብሔር ቃል እንደተማርን በቃሉ ሕይወት ራሳችንን መርተን እኛና ቤታችንን፣ ትዳራችንን፣ ልጆቻችንን አልፈንም ቤተክርስቲያናችንን፣ አገራችንን ከብዙ ጉዳት እንድንጠብቅ እግዚአብሔር እንዲረዳን እላለሁ። እግዚአብሔር ይባርካችሁ ስለሰማችሁን።
አሜን። ጌታ ይባርክ አንተ እግዚአብሔር ይባርክ።
አንተም እግዚአብሔር ይባርክ። አሜን
እና እንግዲህ ፕሮግራማችንን ወደ ማጠቃለል ደርሰናል። እግዚአብሔር ይባርክ።
አሜን።
የፕሮግራማችን ተከታታዮች የዛሬውን ፕሮግራም በዚህ እናጠቃልላለን። ሳምንት በሌላ ፕሮግራም እስክንገናኝ የጌታ ጸጋ ይብዛላችሁ። በሰላም ቆዩ።
ነገር አውቃለሁ፣
አንድ ነገር አውቃለሁ፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል። ማን ይቃወመኝ?
አንድ ነገር አውቃለሁ፣
አንድ ነገር አውቃለሁ፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል። ማን ይቃወመኝ?
ጸጋውን እንጂ ጽድቁን አልቆምም።
አዳነኝ በጸጋው አመሰግናለሁ። ኢየሱስ ክርስቶስ የሕይወቴ ጌታ ነው። አምላክ በምሕረቱ ባዘጋጀው መንገድ በወንጌሉ እምነት ሰጠኝ ዳግም ልደት። አዳነኝ በጸጋው አመሰግናለሁ። ኢየሱስ ክርስቶስ የሕይወቴ ጌታ ነው። አምላክ በምሕረቱ ባዘጋጀው መንገድ በወንጌሉ እምነት ሰጠኝ
አዳነኝ በጸጋ፣
አዳነኝ በጸጋው አመሰግናለሁ። ኢየሱስ ክርስቶስ የሕይወቴ ጌታ ነው። አምላክ በምሕረቱ ባዘጋጀው መንገድ በወንጌሉ እምነት ሰጠኝ ዳግም ልደት። በደስታ ከመዘመር ከማመስገን በቀር እኔማ ምን ልከፍል ከቶ ምን ልናገር? የሰው እጅ የሌለበት የሌለው የሚያኮራ በማመን የሚገኝ ጽድቅ የመስቀሉ ስራ።
በደስታ
በደስታ